ታሪካችን ሲጀምር በቻይና በሚገኝ መንደር ውስጥ የሚኖር አንድ የቻይና የቀድሞ ወታደር ስለ ሴት ልጁ ሙላን ታሪክ በትረካ መልክ ሲነግረን ያስመለክተናል። ሙላን ከሌሎች ልጆች በተለየ ሁኔታ አስቸጋሪና ችግር ፈጣሪ የሆነች ልጅ ነች። በመንደሯ ውስጥ ያሉትን ዶሮዎች ማሯሯጥና የመንደሩን ነዋሪዎች ዕቃ መሰባበር የተለመደ ስራዋ ነው። አንድ ቀንም ሙላን ዶሮ እያባረረች ወደ ጣሪያ ላይ ትወጣለች። ነገር ግን ባልታሰበ ሁኔታ ከጣሪያው ላይ ተንሸራታ ልትወድቅ ስትል ሚዛኗን በመጠበቅ ምንም ሳትጎዳ ከጣሪያው ላይ ትወርዳለች። የሙላን እናትም በሙላን ባህሪ በጣም ተጨንቃለች። ምክንያቱም ሙላን በዚህ ባህሪዋ ቀጥላ ስታድግ ማንም ወንድ ቢሆን እሷን ለማግባት ይመጣል ብላ ስለማታስብ ማለት ነው። ሁኔታውንም ደግሞ ለሙላን አባት ትነግረዋለች። የሙላን አባትም በሙላን ሙሉ በሙሉ እንደሚተማመንና አሁን ባይሆን ወደፊት ለቤተሰቡ ኩራት ልትሆን እንደምትችል እርግጠኛ እንደሆነ ይናገራል። ከዓመታትም በኋላ በአንድ በረሃማ መንገድ ላይ አንድ ጠንቋይ ማንነቱ ያልተገለጸልንን ሰው በመግደል የእሱን ማንነት ስትላበስ እንመለከታታለን። በመቀጠልም በባሪካን የሚመራው ግዙፉ ሰራዊት ወደ ቻይና መንደሮች በመሄድ ንጹሐን ሕዝቦችን ማጥቃት ይጀምራሉ። የቻይና ንጉሠ ነገሥትም ሁኔታውን ከሰማ በኋላ ፍልሚያው በዚህ ሁኔታ ከቀጠለ መንደሮችን በማለፍ የባሪካን ወታደሮች ቤተ መንግስትም ሊደርሱ እንደሚችሉ ያስባል። ነገር ግን ንጉሠ ነገሥቱ ባሪካን ማን እንደሆነ ያውቃል። ምክንያቱም ከብዙ ዓመታት በፊት ንጉሠ ነገሥቱ የባሪካንን አባት በጦርነት ስለገደለው ማለት ነው። ከዚያም በመቀጠል ንጉሠ ነገሥቱ በቻይና ውስጥ የሚገኝ እያንዳንዱ ቤተሰብ ቻይናን ለመጠበቅ አንዳንድ ልጁን ወደ ጦርነት መላክ እንዳለበትም ይናገራል። ይህ በእንዲህ እንዳለ ደግሞ ባሪካን ከጠንቋዋ ጋር ሲነጋገር እንመለከተዋለን። ምንም እንኳን ጠንቋዩዋ ከሱ የበለጠ ኃይል እንዳላት ብታውቅም ለእሱ ታዛዥ ለመሆን ፍቃደኛ ነበረች። ባሪካንም ደግሞ የእሱን ሰራዊት ማንም ሊያስቆመው እንደማይችልና የአባቱ ሞት ለመበቀል እንደሚችልም ይናገራል። በሌላ በኩል ደግሞ ሙላንና እህቷ ትዳር አገናኝ የሆነችውን ሴት ለማግኘት ከእናታቸው ጋር ወደ ቤቷ ይሄዳሉ። ከዚያም ቁጭ ብለው ከሴትየዋ ጋር እየተነጋገሩ ሳለ አንድ ሸረሪት ከጣሪያ ላይ ትወርዳለች። ሙላንም ይህንን ስትመለከት በቦታው ላይ ትርምስ ላለመፍጠር በማሰብ በአንድ በሻይ ማስቀመጫ ሸረሪቷን ለመሸፈን ትሞክራለች። ነገር ግን የትዳር አጣማሪዋ የሻይ ማስቀመጫው መቀመጥ ያለበት የጠረጴዛው መሃል ላይ እንደሆነ ትናገራለች። በዚህም ምክንያት ደግሞ ሙላን የሻይ ማስቀመጫውን ወደ ቦታው ለመመለስ ትገደዳለች። ነገር ግን ሸረሪቷ በቦታው ላይ ትርምስን ትፈጥራለች። በትርምሱም ምክንያት በቦታው ላይ የነበሩት ብርጭቆዎች በሙሉ ወደ ላይ ይወረወራሉ። ሙላንም ቀልጠፍ በማለት ሁሉንም ብርጭቆዎች ለመያዝ ትችላለች። ነገር ግን ፀጉሯ ወደ ታች በመውረዱ ፊቷን ይሸፍነውና የያዘችውን ብርጭቆ በሙሉ ወደ ታች ጥላ ትሰባብረዋለች። የትዳር አጣማሪዋም በቦታው ላይ በተፈጠረው ትርምስ ስለተናደደች ቤተሰቡ ለትዳር እንደማይመጥን በመናገር ከቤቷ ታባረራቸዋለች። ወደ ቤታቸውም እየተመለሱ ሳሉ የንጉሠ ነገሥቱ መልእክተኞች በመንደር ውስጥ ያሉትን ወጣት ወንዶች ለመጥራት በቦታው ላይ ይደርሳሉ። ያው ከባርካን ወታደሮች ጋር እንዲዋጉ ማለት ነው። ሆኖም ግን ከሙላን ቤተሰብ ውስጥ ከሙላን አባት ውጪ ሌላ ወንድ አልነበረም። በዚህም ደግሞ የሙላን አባት ምንም እንኳን እግሩ ላይ ጉዳት ቢኖርበትም ሄዶ ጥሪውን ይቀበላል። ምሽት ላይም ቤተሰቡ እራት ተሰብስቦ እየበላ ሳለ ሙላን አባቷን እንደዚህ ተጎድቶ ወደ ጦርነት መሄድ እንደሌለበት ልትነግረው ትሞክራለች። ሆኖም ግን የሙላን አባት ከቤተሰባቸው መካከል አንድ ሰው ወደ ጦርነት ካልሄደ ቤተሰባቸው እንደሚዋረድ በመናገር ሐሳቧን ውድቅ ያደርግባታል። ከእራት በኋላም የሙላን አባት ሰይፉን ለመያዝ ሲሞክር ትመለከተዋለች። ነገር ግን ይህንን ለማድረግ በጣም ከብዶት ነበር። ሙላንም በዚህ ጊዜ የአባቷን ሕይወት አደጋ ላይ መጣል ስላልፈለገች የአባቷን ሰይፍና ፈረስ በመያዝ የቻይናን ጦር ለመቀላቀል ቤተሰቧን ትታ ትሄዳለች። ጠዋት ላይም የሙላን ቤተሰቦች ከእንቅልፋቸው ሲነቁ ሙላንና የአባትየው ሰይፍና ጋሻ በቦታቸው ላይ አልነበሩም። በዚህም ምክንያት ደግሞ ሙላን ጦርነቱን ለመቀላቀል እንደሄደችም ይገነዘባሉ። የሙላን አባትም በዚህ ጊዜ በጣም ስለተጨነቀ የፎኒክስ ሐውልት ጋር በመሄድ ሙላንን እንዲጠብቅለት ይለምነዋል።
በሌላ በኩል ያለችው ሙላን ደግሞ በጣም ብዙ ርቀት ብትጓዝም እስካሁን ድረስ የጦር ሰፈሩ የሚወስደውን መንገድ ማግኘት አልቻለችም ነበር። ነገር ግን በሚያስገርም ሁኔታ በቦታው ላይ ፊኒክስ ትመጣና መንገዱን ታሳያታለች። ሙላንም በቦታው ላይ ከደረሰች በኋላ ራሷን ወንድ በማስመሰሏ ማንም ሰው ሴት መሆኗን ለማወቅ አልቻለም ነበር። ቀጠልም አድርጋ ወደ አዛዡ በመሄድ ራሷን እንደ ሁዋጁን አድርጋ ታስተዋውቃለች። ከዚያም በመቀጠል ወታደሮቹ ከባድ ፈተናን ጨምሮ ስልጠናቸውን ይጀምራሉ። አብዛኛውን ጊዜም በውሃ የተሞላ ባልዲን ተራራ ላይ ተሸክመው እንዲወጡ ይደረጋሉ። ለማጭበርበር የሚሞክሩ ሰዎችም ከሰራዊቱ ይባረራሉ። ሙላንም ቢሆን ለወታደሮቹ ችሎታዋን ለማሳየት ችላለች። በሌላ በኩል ባሪካን ደግሞ ከሰዎቹ ጋር ተሰብስቦ እንመለከተዋለን። ያው ስለ ጦርነቱ ለማውራት ማለት ነው። እናም ደግሞ ባሪካን በዚህ ጦርነት እንደሚያሸንፍ በጣም እርግጠኛ ነው። ምክንያቱም ደግሞ ከሰራዊቱ በተጨማሪ ጠንቋያ ከሱ ጋር ስለሆነች ማለት ነው። በአቅራቢያቸውም ሌላ የጦር ሰፈር ስለተመለከቱ በንጋታው እሱን ለማጥቃት ያቅዳሉ። ጠዋት ላይም እቅዳቸውን ተግባራዊ ያደርጉታል። እናም ብዙ ተጨማሪ ወታደሮችንም ይገላሉ። ይህ በእንዲህ እንዳለ ደግሞ የቻይና የጦር አዛዥ ሙላንን ወደ ድንኳኑ በማስጠራት ሚዛኗን እንዴት መጠበቅ እንደምትችል ያስተምራታል። ይህንን ያደረገበት ምክንያት ደግሞ የያዘችውን ሰይፍ ሲመለከት የሚያውቀው ሰይፍ ስለመሰለውና ከአባቷ ጋር ከዚህ በፊት በጦር ፍልሚያ ላይ አብረው እንደነበሩ ስላስታወሰ ነበር። ሙላንም በኋላ ላይ ወደ ሐይቁ ትመለስና ሚዛን አጠባበቋን መለማመድ ትጀምራለች። ከጠንካራ ስልጠና በኋላ ሙላን ተራራ ላይ በውሃ የተሞላ ባልዲን ይዞ የመውጣት ፈተና ለማጠናቀቅ ችላለች። ይህም ደግሞ በቦታው ላይ የነበሩት ወታደሮች እንዲደነቁ አድርጓቸዋል። ይሁን እንጂ ሙላን በድንኳኗ ውስጥ የአባቷን ሰይፍ ስትመለከት በላዩ ላይ የተጻፉትን ነገሮች ታነባለች። ታማኝነት፣ ጎበዝ እንዲሁም ደግሞ እውነተኝነት የሚል ጽሑፍ በላዩ ላይ ተጽፎበታል። በዚህም ደግሞ የያዘችው ሰይፍ ለእሷ እንደማይገባ በማሰብ ራሷን ለማጋለጥ ወደ አዛዡ ድንኳን ትሄዳለች። ሆኖም ግን አዛዡ ሁሉም ወታደሮች ወደ ጦርነት መግባት እንዳለባቸው የሚናገር አንድ የንጉሠ ነገሥቱ መልእክት ስለተቀበለ በጣም ተደናግጦ ነበር። በዚህም ደግሞ እሷን ሊያናግራት ፈቃደኛ አልነበረም። ሙላንም በዚያ ምሽት ከሌሎች ወታደሮች ጋር በመሆን እሳት አጠገብ ቁጭ ብላ ታሳልፋለች። በማግስቱ ጠዋትም ሙላንና ወታደሮቹ ወደ ጦር ቀጠና ይገባሉ። ከዚያም ከባርካን ወታደሮች ጋር መፋለም ይጀምራሉ። በቦታው ላይም ጠንቋያ ስለነበረች ከእነሱ ጋር ለመፋለም በጣም ከባድ ሁኔታ ነበር። መጀመሪያ ላይ ሙላን አቅም አንሷት ነበር። ነገር ግን በሰይፏ ላይ ያለውን ቃላቶች ከተመለከተች በኋላ እነሱን ለመተግበር በማሰብ ወንድ ለመምሰል ብላ የደበቀችውን ፀጉሯን በመፍታት በእውነተኝነት ለመፋለም ትወስናለች። ሆኖም ግን ጠንቋዩዋ አንዳንድ በራሪ ፍጥረታቶች የቻይናን ወታደሮች እንዲያጠቁ ለማድረግ ችላለች። በዚህም ደግሞ የቻይና ወታደሮች እንደተዳከሙ ያወቁት የባርካን ወታደሮች ነበልባል እሳት የያዙ ትላልቅ ድንጋዮችን ወደ ቻይና ወታደሮች መወርወር ይጀምራሉ። በዚህም ምክንያት ደግሞ ብዛት ያላቸው የቻይና ወታደሮች ሊሞቱ ችለዋል። ሙላንም ሁኔታውን ስትመለከት ቀልጠፍ በማለት ፈረሷን ይዛ ወደ ተራራ ላይ ትወጣለች። ከዚያም ቀጠል ታረግና የአንዳንድ ወታደሮችን የራስ ቁር በመጠቀም በቦታው ላይ ሌሎች ወታደሮች እንዳሉ ታስመስላለች። ይህንንም የተመለከቱት የባርካን ወታደሮች በቦታው ላይ ወታደሮች ያሉ መስሏቸው በረዶዋማ ተራራው ላይ የእሳት ነበልባል የያዘውን ኳስ ይለቁታል። በዚህም ደግሞ ተራራው መናድ ይጀምርና በቦታው ላይ የነበሩትን የባርካን ወታደሮች ማጥለቅለቅ ይጀምራል። በቦታው ላይም የነበረው በረዶ ከተረጋጋ በኋላ ሙላን ለቻይና ወታደሮች ሴት እንደሆነች ታስመለክታቸዋለች። በዚህም ደግሞ አዛዡ ዋሽታ ለሰራዊቱ በመቀላቀሏ በጣም ስለተናደደባት ወዲያውኑ ያባራታል። ምንም እንኳን ሙላን ተዋርዳ ወደ ቤቷ ከመመለስ ሞትን እንደምትመርጥ ብትናገርም አዛዡ ግን ሊሰማት ፈቃደኛ አልነበረም። በዚህም ደግሞ ወደ ቤቷ ለመመለስ ትገደዳለች። በመንገዷ መሃልም ሙላን ከጠንቋዩ ጋር ትገናኛለች።
በዚህም ጊዜ ጠንቋዩዋ የቻይና ወታደሮች እንዳባረሯት፣ ነገር ግን የእሷ ወታደሮች በደስታ እንደሚቀበሏት በመናገር እንድትቀላቀላት ለማሳመን ትሞክራለች። ጨመርም አድርጋ ባሪካን ንጉሠ ነገሥቱን ለመግደል ወደ ኢምፔሪያል ከተማው እየሄደ እንደሆነም ትነግራታለች። ነገር ግን ሙላን ይህንን ሁሉ ነገር ብትሰማም ጠንቋዩን ለመቀላቀል ፈቃደኛ አልሆነችም ነበር። ጠንቋያም ከቦታው ላይ ከሄደች በኋላ ሙላን ወታደሮቹን ስለ ንጉሠ ነገሥቱ ለማስጠንቀቅ ወደ ኋላ ትመለሳለች። ምንም እንኳን አዛዡ ከዚህ በፊት የዋሻውን ሰው ለማመን ፈቃደኛ ባይሆንም ሌሎቹ ወታደሮች ግን ሙላንን ሙሉ በሙሉ ያምኗት ነበር። በሌላ በኩል ያለው ንጉሠ ነገሥቱ ደግሞ የእሱ የቅርብ ሰው የሆነውን ረዳቱን በመግደል የእሱን ገጽታ ተላብሳ የመጣችውን ጠንቋያን ሳነጋግር እንመለከተዋለን። ከዚያም ግን ጠንቋዩዋ ንጉሠ ነገሥቱ ከቤተ መንግሥት በመውጣት መፋለም እንዳለበት በመናገር በስተመጨረሻ ልታሳምነው ችላለች። ይህ በእንዲህ እንዳለ ደግሞ ሙላን ወታደሮችን በመምራት በመንገዷ ላይ የሚያጋጥሟትን የባሪካን ወታደሮችን በመግደል ወደ ኢምፔሪያል ከተማው ትገባለች። ያው የአዛዡን ፍቃድ ስላገኘች ማለት ነው። ይህ በእንዲህ እንዳለ ደግሞ ንጉሠ ነገሥቱ ከባሪካን ወታደሮች ጋር ሲፋለም እንመለከተዋለን። ከዚያም ግን ብዙም ሳይቆይ እሱን ወዲያው በቁጥጥር ስር ያውሉትና ወደ ባሪካን ይወስዱታል። ሙላንም ንጉሠ ነገሥቱ ብቻውን ከባሪካን ወታደሮች ጋር እየተፋለመ እንደሆነ ስትሰማ እሱን ለማዳን በፍጥነት ወደ ቤተ መንግስቱ ትሄዳለች። ነገር ግን በቦታው ላይ ስትደርስ አርፍዳ ነበር። ምክንያቱም ያገኘችው ብቸኛው ነገር ጠንቋዩን ብቻ ነበር። ጠንቋዩም ንጉሠ ነገሥቱን ለማዳን በጣም እንዳረፈደች ትነግራታለች። ሆኖም ግን ሙላን አሁንም ቢሆን እድል እንዳላት በማመን የባሪካንን ሰዎች ተከትላ ትሄዳለች። ጠንቋዩም ይህንን ስትመለከት ወዲያውኑ ወደ በራሪ ፍጥረት በመቀየር ወደ ባሪካን ትሄድና አንድ ቻይናዊ ሴት የቻይናን ጦር እየመራች እንደሆነ ትናገራለች። ልክ በዚያኑ ሰዓትም ሙላን በቦታው ላይ ትደርሳለች። ይህንንም የተመለከተው ማሪካን በጣም ስለተናደደ በሙላን ላይ ቀስቱን ይወነጭፍባታል። ነገር ግን አሁን ላይ የሙላንን እውነተኝነት የተመለከተችው ጠንቋዩዋ በፍጥነት እየበረረች በመሄድ ቀስቱን በላይዋ ላይ ተኩሳ ሙላንን ከሞት ታድናታለች። ከዚያም ግን በዚህ ትዕይንት ላይ በሚያሳዝን ሁኔታ ጠንቋያ ስትሞት እንመለከታታለን። በሌላ በኩል የነበረው ባሪካን ደግሞ ንጉሠ ነገሥቱን በሕይወት ለማቃጠል አቅዶ ወደ እሱ ይጠጋል። ነገር ግን ሙላን በቦታው ላይ ትደርስና ሰይፏን በመጠቀም ልትዋጋው ትሞክራለች። ሆኖም ግን ባሪካን ጠንካራ ተፋላሚ ስለነበር ሰይፏን ሊያስጥላት ችሏል። ብዙም ሳይቆይ ግን ሙላን በፊኒክስ እርዳታ አማካኝነት ሰይፏን መልሳ ለማግኘት ትችልና ከባሪካን ጋር መልሳ መፋለም ትጀምራለች። ነገር ግን በዚህኛው ጊዜ እድለኛ ስለነበረች ባሪካንን በመርታት ካለበት ከፍታ ላይ እንዲወድቅ ለማድረግ ችላለች። ከዚያም በመቀጠል የያዘችውን ሰይፍ በመጠቀም ንጉሠ ነገሥቱ የታሰረበትን ገመድ ትፈታለታለች። ሆኖም ግን ባሪካን አሁንም ቢሆን በሕይወት ስለነበር በእሷ ላይ ቀስቱን ይወነጭፋል። ይህንንም የተመለከተው ንጉሠ ነገሥቱ ቀስቱን በሚገርም ሁኔታ በእጁ በመያዝ ሙላንን በማዳን መልሶ ወደ ባሪካን ይወረውረውና ደረቱን መትቶ ወዲያውኑ ይገለዋል። ከቆይታዎችም በኋላ የቻይና ሁኔታ ሙሉ በሙሉ እንደተረጋጋም እንመለከታለን። ንጉሠ ነገሥቱም ደግሞ ሙላን ባደረገችው ነገር በጣም ደስተኛ ስለሆነ ከፍተኛ ማዕረግ ያለው ስልጣን ለሙላን ይሰጣታል። ነገር ግን ሙላን ለረጅም ጊዜ ከቤተሰቧ ጋር ስላልተገናኘች ወደ ቤቷ መመለስን ትመርጣለች። ንጉሠ ነገሥቱም ደግሞ ውሳኔዋን ያከብርላታል። ከዚያም ከቆይታዎች በኋላ ሙላን ወደ መንደሯ ትመለሳለች። ከዚያም ከቤተሰቧ ጋር በደስታ ትተቃቀፋለች። በመጀመሪያም ሙላን አባቷን እሱን ሳታስፈቅድ ወደ ጦርነት በመሄዷ ይቅርታ ትጠይቀዋለች። ነገር ግን አባቷ ከሁሉም በፊት የሚቀድመው የእሷ ደህንነት እንደሆነ በመናገር እቅፍ ያረጋታል። ከዚያም ግን ብዙም ሳይቆይ የንጉሠ ነገሥቱ ወታደሮች በቦታው ላይ ይደርሳሉ። ስለ ሙላን ጀግንነትም በመንደሩ ሰዎች ነዋሪዎች ፊት ለፊት ይናገራሉ። ከዚያም በመቀጠል ከንጉሠ ነገሥቱ የተላከላትን የሚያምር ሰይፍና ከዚህ በፊት ያቀረበላት የስልጣን ጥያቄ እየጠበቃት እንደሆነ የሚነግራትን አንድ ደብዳቤ ይሰጣታል።
በታሪካችን መጨረሻ ላይም ከዚህ በፊት የተመለከትናት ፊኒክስ በሰማይ ላይ ስትበር እያስመለከተን ታሪካችን ይጠናቀቃል።